ሰላም ሰላም የቻናሌ ቤተሰቦች፣ እንዴት ከረማችሁ? እንኳን ወደ ቻናሌ በሰላም መጣችሁ። እንግዲህ ይህ ቻናል ከተጀመረ ቢያንስ አንድ ወር ይሆነዋል። ስለዚህ በአንድ ወር ውስጥ እንግዲህ የተወሰኑ ሰዎችን ለመድረስ ሞክረናል። ስለዚህ የ designing ፍላጎት ያላቸው የምታውቋቸው ብዙ ሰዎች ካሉ እባካችሁ ለእነሱ share ማድረግ እንዳትረሱ። ምክንያቱም አላማው እነሱን motivate ለማድረግ እና ለማነሳሳት፣ እንደገና ደግሞ basic የሆነ ቀለል ያሉ ነገሮችን በመስራት እንዲለማመዱ አቅጣጫ ለማሳየት ነውና ለእነሱ share ማድረግ እባካችሁን አትዘንጉ። እኔንም ደግሞ subscribe በማድረግ፣ comment በመተው፣ like በማድረግ support እንድታደርጉኝ፣ እንድታበረታቱኝ፣ እንድትደግፉኝ እጠይቃችኋለሁኝ። ይህ ራሴን እኔ ራሱ ያስተማርኩት ስፌት ጀምሮ፣ ማሽን አጠቃቀም ጀምሮ፣ ልብሶች እንዴት እንደሚሰፉ ሁላ በተለያዩ ጊዜያት የተለያዩ ቪዲዮዎችን በማየት ነው ራሴን ያጎለበትኩት። ስለዚህ ልክ እንደኔ በእኔ ቦታ ሆኖ ደግሞ ሌላ ፍላጎቱ ላላቸው ሰዎች እንዲደርሳቸው ስለምፈልግ እባካችሁ ለእነሱ share ማድረግ እባካችሁን አትርሱ። የሆነ ቢያንስ አንድም ወይም ሁለት ሰው ከጠቀመ ይህ ቻናል በጣም እርካታ ነው ለእኔ። ስለዚህ ኃላፊነቱን ሁሉ ለእናንተ ለምታዩ ወዳጅ ዘመዶቼ ወይም ጓደኞቼ፣ አሁን እያያችሁ ላላችሁት ለእናንተ ሁሉ ኃላፊነቱን ተዋለው ማለት ነው። ይህንን ካልኩኝ ዛሬ ልብስ አይደለም የምሰራው። ዛሬ የምሰራው ለሴቶቻችን የሚሆን በጣም ብዙ ነገርን የምታቀልልን ቅልብጭ ያለች ቦርሳ ናት። ይህም ቦርሳ የሜካፕ ቦርሳ ነው። እንግዲህ ብዙ ሴቶች ሜካፕ እንጠቀማለን። ስለዚህ ሜካፖቻችን ተዝረክርከው እንዳይቀመጡ አንድ ሰብሰብ አድርጎ ገበያ ላይም ያሉ ቦርሳዎች ናቸው። ስለዚህ ያቺን የሜካፕ ቦርሳ በቀላሉ እንዴት ቤታችሁ ውስጥ ስፌት ካላችሁ በስፌት ማሽን እንዴት መስራት እንደምትችሉ ነው ማሳያችሁ። በነገራችን ለዚህ ለስፌት ማሽን ሳነሳ እኔ ከዚህ በፊት ስፌት ማሽን አልነበረኝም። በኢትዮጵያ ውስጥም እያለሁኝ የስፌት ማሽን ውድ እንደሆነ አውቃለሁኝ፣ ለመግዛት ከባድ እንደሆነ አውቃለሁ። የሚያበረታታም ብዙ ሰው የለም። ስለዚህ አደርግ የነበረው ስራዎቼን ልብስም ዲዛይን አደርግ ነበር ከዚህ በፊት፣ ቆርጬ በእጄ ሰፍቼ በየሰፈሮቻችን ያሉ የልብስ ሰፊዎች አሉ፣ ልብስ የሚያጠቡልን የሚያሰፉልን። ስለዚህ ለእነሱ ሄጄ ነበር የማሰፋው እና በቃ በአጭር በትንሽ ገንዘብ ልብሱንም እኔ የምፈልገውን ሰርቼ ይዘንጥበት ነበር። ስለዚህ ይሄ ለአብዛኞቻችሁ solution ይሆናል ብዬ ተስፋ አደርጋለሁኝ። ለጊዜው የራሳችሁ የሆነ የመስፊያ ማሽን እስኪኖራችሁ ድረስ ለሌላችሁ በይህንንም መንገድ ልትጠቀሙ ትችላላችሁ። ምናልባት ጊዜው የኮሮና ጊዜ አሳሳቢ ሊሆን ይችላል፣ ግን እንደ ሀሳብ ነው የምሰጣችሁ ማለት ነው። ስለዚህ ይሄ ራሳችሁን ወደኋላ እንዳትቀሩ፣ ስፌት ማሽን የለንም ብላችሁ ወደኋላ እንዳትቀሩ። በእጅም መስፋት ጎበዝ ለሆናችሁ ይሄ ቀላል የሆነ ስራ ነው። በእጅ እየሰፋችሁ መለማመድ ትችላላችሁ፣ ጨርቅ ካላችሁ ቤት ውስጥ ማለት ነው። ስለዚህ ብዙ ወሬ አበዛሁኝ ዛሬ። አሁን ቀጥታ ወደ ቦርሳ ስራችን እንሄዳለን። ለዛሬው ስራችን የምንጠቀመው የምንፈልገውን ጨርቅ፣ ከዛ በመቀጠል ደግሞ ገበር lining ወይንም ገበር፣ ከፈለጋችሁ ከጨርቃችሁ ጋር የሚ match የሚያደርግን ገበር መጠቀም ትችላላችሁ። እኔ ጨርቅ ጥቁር color ስላለው፣ ጥቁር ገበር በቤት ስላገኘው ይህንን ገበር ነው የምጠቀመው። በመቀጠል ደግሞ ዚፕ ነው። ዚፑ 30 ሴንቲሜትር የሆነ ዚፕ፣ normal zip ነው። በመቀጠል pin፣ ሜትር፣ መቀስ፣ ቾክ እነዚህ ናቸው መሰረታዊ የምንጠቀማቸው። እሺ፣ ስራችንን የምንጀምረው መጀመሪያ ጨርቆቻችንን እንቆርጣለን። ጨርቆቻችንን የምንቆርጠው በእንደዚህ አይነት መልኩ አራት ማዕዘን ነው። ልኬቱም 30 ሴንቲሜትር በ25 ሴንቲሜትር የሆነ አራት ማዕዘን ነው የምንቆርጠው። ዋናው ጨርቃችንን ሁለት እንቆርጣለን እና ጨርቁን ሁለት ከቆረጥን በኋላ ትክክለኛ ያልሆነውን side በእንደዚህ አይነት መልኩ የ X ምልክት እንጽፋለን በሁለቱም ላይ ስንሰፋ እንዳያምታታን። ስለዚህ ሁለተኛ ደግሞ ገበራችን ነው። ገበራችንንም በተመሳሳይ 30 ሴንቲሜትር በ25 ሴንቲሜትር የሆነ አራት ማዕዘን ነው የምንቆርጠው። ካያችሁት እኩል ነው የሚሆነው። ስለዚህ ለገበራችንም የውስጡን side X የሚል ምልክት እንሰጣለን ስንሰፋ እንዳይምታታብን። ሶስተኛው ደግሞ እንደ አማራጭ መጠቀም የምትችሉት ቦርሳ ስለሆነ እየሰራን ያለነው ጥንካሬ እንዲኖረው interfacing ወይም ማጠንከሪያ ነው የምንጠቀመው። እኔ የተጠቀምኩት ያለሁት interfacing የቤት ያገኘሁት ይሄንን ነው።
እዚህ ጋር የሚታያችሁ ከሆነ ወርቃማ part አለው። ስለዚህ ይሄን ወርቃማ part ትክክለኛ ጨርቃችን ወይም የውጭ የሚታየውን ይሄንን ጨርቃችን ላይ በውስጠኛው X ምልክት ባደረግነው ላይ ይሄን ወርቃማውን ጨርቅ በእንደዚህ አይነት መልኩ እናጥፈውና እንተኩሰዋለን። ስንተኩሰው አንድ ላይ ይጣበቃል ማለት ነው። ስለዚህ ሁለቱንም የ interfacing ኣችንን የቆረጥኩት 30 ሴንቲሜትር በ25 ሴንቲሜትር ነው ማለት ነው። ይሄንን እናደርጋለን። ቀጥሎ ደግሞ ልክ ማያያዣ እንድትሆን እቺን ጨርቅ ቆርጫለሁኝ። መያዣ ቦርሳ መያዣ ማንጠልጠያ ነገር ናት። በኋላ ስሰራ ታያላችሁ። ልኬቱን ከፈለጋችሁ 17 ሴንቲሜትር በ4.5 ሴንቲሜትር ነው የቆረጥኩት። ለሱም ማጠንከሪያ interfacing ቆርጫለሁ። አሁን እነዚህን interfacing ኡን ተኩሼ አያይዤ እመጣለሁ ማለት ነው። ይሄም እንደምታዩት ነው። አያይዤዋለሁ። የላዩ ላይ already ተጣብቋል እና እንደምታዩት ደግሞ ጨርቁ እንደ ጨርቅ ልፍስፍስ አይልም፣ ደረቅ ያለ ነው የሚሆነው። ይሄኛውንም እንደዛ አድርጌ መጥቻለሁ ማለት ነው። ስለዚህ ከዚህ በኋላ የምናደርገው ዚፑ ነው የምናገናኘው። መጀመሪያ ትክክለኛውን የጨርቃችንን በኩል እንደዚህ እናስቀምጣለን። ከበመቀጠል ዚፓችንን እናመጣለን። ጥቁር ዚፕ ነው እንደምታዩት ሲከፈት ይሄ ነው። ስለዚህ ይሄኛውን side እገለብጠዋለሁ። እንደዚህ ከገለበጥኩት በኋላ ከዚህኛው ከጨርቁ ጋር እኩል አድርጌ እንደዚህ አስቀምጠዋለሁ ማለት ነው። ከዛ አንደኛውን ገበሩን ይዘን እንመጣለን። X side ያለበትን እንደዚህ ነው የምናደርገው፣ ምክንያቱም ትክክለኛ የሆኑ side ኦች አንድ ላይ face ያደርጋሉ ወይም ይገናኛሉ። ስለዚህ ገበሩን እንደዚህ በእንደዚህ አይነት መልኩ አስቀምጣለሁ። አሁን ገበሩን ዚፑን እና ይሄኛውን side አንድ ላይ ነው የምንሰፋው። ስለዚህ አሁን በስፒል አያይዘዋለሁ። ዚፑን ሳልነካው የዚፑን አንደኛውን side እንደዚህ ቀጥ አድርጌ እሰፋለሁ። እሺ ይኸው ሰፍቼ መጥቻለሁኝ። እዚህ ጋር በቢጫ ክር ነው የሰፋሁት ለእናንተ ስፌቱ እንዲታያችሁ ብዬ ነው እንጂ እናንተ ስትሰሩ ምንጊዜም ከጨርቃችሁ color ጋር match የሚያደርገው ነው መምረጥ ያለባችሁ። እስከዚህ ድረስና እስከዚህ ድረስ ከጨርቃችሁ መጀመሪያ እስከ መጨረሻ ከሰፋችሁ በኋላ ትገለብጣላችሁ። ስገለብጡት እንደምታዩት እዚህ ጋር ዚፓችሁ አንደኛውን side ከልብሱ ጋር ተገናኝቷል ማለት ነው። ስለዚህ ይሄኛው side ነው የሚቀረን። ነገር ግን ዚፑን ስንከፍትና ስንዘጋ ጨርቁ እንዳይገባ ማለት ነው እዚህ ጋር ከላይ stitch ማድረግ አለብን። ይሄንን ጨርቅ እንደዚህ ቀጥ እናደርግና እዚህ ላይ ጨርቁ ላይ ይሄኛው ላይ ቢያንስ 0.25 ኢንች ክፍተት ፈጥረን እዚህ ጋር እንደዚህ ሰፋለሁኝ ማለት ነው። ይኸው እንደምታዩት እዚህ ጋር ሰፍቻለሁኝ ይሄኛውን side። ስለዚህ አሁን ይሄኛውን በኩል የዚፑን ከሌላኛው ጨርቃችን ጋር ነው የምናያይዘው። መጀመሪያ ጨርቃችንን እንደምታዩት ይሄንን ጨርቅ አመጣለሁኝ። ከዛ በኋላ ቀጥታ እንዲገልብጬ ትክክለኛ side ኦቹ አንድ ላይ እንደተያያዩ ገልብጬ የዚፑን የዚህኛውን ዚፕ መጨረሻ ከዚህኛው መጨረሻ ጋር ነው የማገናኘው። በእንደዚህ አይነት መልኩ ካገናኘው በኋላ ገበሬን ይዤ እመጣለሁኝ። ገበሬንም ይሄ ትክክለኛው side ስለሆነ ይሄን ትክክለኛውን side ነው የማገናኘው። ስለዚህ ወደ ውጭ የሚሆነው X ምልክት ያደረግንበት ነው። ስለዚህ ሶስቱን አንድ ላይ በዚህ አይነት መልኩ እናያይዛለን ማለት ነው። ስለዚህ የቅድሙን አይነት አሰፋፍ ድጋሚ ነው የምንሰፋው። የዚፑን የውጭውንና ይሄን ገበሩን ሶስቱን አንድ ላይ ሰፍተን እንመለሳለን ማለት ነው። ይኸው ሰፍቼ መጥቻለሁኝ። ከላይም ላይ እንደ ቅድሙ ከላይኛውም ላይ ሰፍቻለሁኝ። ስለዚህ አሁን ዚፑ ጋር ያለውን ስራችንን ጨርሰናል ማለት ነው። ዚፑን ብከፍት አሁን የሚይዘው ምንም አይነት ጨርቅ አይኖርም ማለት ነው። ስለዚህ ቆንጆ ሆኗል። አሁን ደግሞ የምንሄደው ይሄንኛውን አንደኛውን አንደኛው ላይ ጥፍ እናደርግና ሁሉንም ከዛ በኋላ የስረኛውን ነው የምንሰፋው ማለት ነው። ይሄንን የስረኛውን እንዳለ እንሰፋለን። እሺ እዚህ ጋር ይኸው እንደምታዩት ይሄም ሰፍቻለሁኝ። ይሄኛው የስረኛውን ጫፉንም zigzag stitch አድርጌያለሁኝ። ከዚህ ቀጥሎ የምናደርገው ደግሞ ጎኖቹን ነው የምንሰፋው። ጎኖቹን ለመስፋት ይሄ የተሰፋውን side ከዚፑ ጋር እኩል እናጥፋለን።
እንዲህ ካጠፋችሁት በኋላ ምን ጊዜ ይሄንን ከመስፋታችን በፊት ዚፑን መክፈት ግማሽ ድረስ ቢያንስ መክፈታችንን እንዳንረሳ። ስለዚህ እንደዚህ እንከፍታለን። ይኸው እዚህ ጋር እንዲህ ስፒል አድርጌያለሁኝ። ያው እዚህ ጋር እንደምታዩት ደግሞ ይሄኛውን ክፍተቱን ዚፑን የከፈትንበትን side አያይዤዋለሁኝ። ስለዚህ አሁን ቀጥታ የሆነ መስመር ነው የምናደርገው የምንሰፋው። እዚህ ዚፑ ጋር ስትደርሱ back stitch አድርጉት። አንድ ሁለቴ ተመላልሳችሁ ስፉት። በዚህኛው በኩልም ተመሳሳይ ነው ስራ የምንሰራው። ነገር ግን አንድ ላይ ከማገናኘታችን በፊት ይሄንን መጀመሪያ ቅድም የነገርኳችሁ አለ። እንደዚህ ሁለት ቦታ ታጥፉታላችሁ። ሁለት ቦታ ካጠፋችሁት በኋላ እዚህ ጋር እንዲህ ትሰፋላችሁ። ቢያንስ quarter የሆነ 0.25 ኢንች በሆነ ክፍተት እዚህ ጋር ሰፋለሁኝ። ሰፍቼ መጥቼ ያሳያችኋለሁ። ይኸው እሺ፣ እንደምትመለከቱት ይሄን ሰፍቻለሁኝ። ጫፉንም zigzag አድርጌያለሁኝ። እዚህ ጋርም እችኛዋን በዚህ እችን ትንሽ አድርጌ distance ኡን ሰፍቻለሁ። አሁን የምናደርገው ይሄኛውን እንቆርጣለን ማለት ነው። የምጠቀመው መርፌ ቁልፍ ነው ለመገልበጥ። እንደዚህ አይነት ነገር ብዙ ጊዜ መርፌ ቁልፍ ስራችንን በጣም ነው የሚያቀልልን። እንደዚህ አንደኛው ላይ ታደርጉና ከዛ ተመልሳችሁ ወደ ውስጥ ትከቱታላችሁ ማለት ነው። ከዛ መርፌ ቁልፍ እሺ፣ ይኸው ገልብጫለሁኝ። እንደምታዩት ወደ ትክክለኛው ጨርቅ ተገልብጧል። ከተገለበጥኩት በኋላ ያደረኩት ምንድነው? ይሄ ስፌቱን መሀል ላይ አድርጌ ተኩሸዋለሁ ቀጥ አድርጌ። ስለዚህ አሁን የምናደርገው ይህንን እንደዚህ ሁለት ቦታ እንደዚህ እናጥፋለን። ካጠፍን በኋላ ከዚህኛው ስፌት ጋር እኩል መሀል ላይ ነው የምናደርገው። መሀል ላይ ዚፑን ያለበት መሀል ላይ እንደዚህ እናያይዘዋለን ማለት ነው። ካያያዝን በኋላ የላይኛውን ስፌት እንደ ቅድም ለዛኛው በኩል እንደተጠቀምነው ነው ቀጥታ እንደዚህ እናደርጋለን። ስፒሊ እናደርግና ለመስፋት እንዲመቸን ስፒሊ እንጠቀማለን ማለት ነው። እሺ፣ እንደምታዩት ሁለቱንም ቆንጆ አድርገን ሰፍተናል። በሁለቱም በኩል ዘምዝሜዋለሁኝም ጫፍ ጫፋቸውን። ስለዚህ አሁን ከዚህ በኋላ የምንሰራው ደግሞ corner ኦቹን ማስተካከል ነው የሚሆነው። እዚህ ጋር አሁን ምን እናደርጋለን? ከእያንዳንዱ 4 ሴንቲሜትር እንለካለን ወደዚህ ማለት ነው። ከስፌቱ ወደ 4 ሴንቲሜትር ምልክት እናደርጋለን። ይህንንም 4 ሴንቲሜትር። ስለዚህ አንደኛው ጋር እንመጣለን። ይሄን ክፍተት ነው የምንጠቀመው። እዚህ ጋር 4 ሴንቲሜትር የለካ ነው አለ ለዚህኛው ክፍተት ለምሳሌ። ስለዚህ ሶስት ማዕዘን ነው እንዲህ የምናደርገው። እናስተኛዋለን በሶስት ማዕዘን ቅርጽ እንደዚህ አስተኛዋለሁ። በዚች 4 ኢንች በለካንባት የሚያልፍ ከዚህ እስከዚህ 7 ኢንች እንዲሆን እናደርግና እናስተካክላለን። ስለዚህ ያንን መስመር እናደርጋለን ማለት ነው። ስለዚህ እዚህ ላይ ነው እንደዚህ አድርገን የምንሰፋው ማለት ነው። አንድ ስፒል አደርጋለሁኝ። ስለዚህ አራቱንም corner ኦች እንደዚህ ነው የምንሰራው። ስደግምላችሁ ይሄ እንደዚህ መጣ አይደለ? እዚህኛው corner ላይም እንመጣለን። Already ይሄኛው ጥፋቱ ወደዛ ስለሄደ ይሄኛውንም ወደዛ ነው የምናጥፈው። Corner ኡን እናመጣና እንደዚህ ሶስት ማዕዘን እጥፍ እናደርጋለን። ከዛ በኋላ 7 ኢንች እንዲሆን ከዛ እዚህ ጋር ስፒል እናደርጋለን። ሁለቱ እንደዚህ ሰራን ማለት ነው። በዚህ በኩልም ተመሳሳይ ነው የምንሰራው። ስለዚህ እነዚህ ነው የምንሰፋው። እነዚህን ይህንን አራቱንም ጎኖች እንደዚህ ሶስት ማዕዘኖችን ሰፍተናል። እንደምታዩት እዚህ ጋር መስመሩ መስመሩ ላይ ነው ሁሉንም የተሰፋ ነው። በዚህ በኩል ያደረኩት ምንድነው? ይሄኛውን ቆረጥኩትና ጫፉን በ zigzag stitch ዘመዘምኩት እና ይሄ optional ነው። ያምራልም ይቀላልም። ከፈለጋችሁ መቁረጥ ትችላላችሁ። ስለዚህ የምታደርጉት ቢያንስ ወደ 0.5 የሚሆን ጨርቅ ታስቀሩና በእንደዚህ አይነት መልኩ ትቆርጣላችሁ። 0.5 ጨርቅ ታስቀሩና እንደዚህ ትቆርጣላችሁ ማለት ነው። ስለዚህ ይሄ ጫፉ እንዳይበታተንና ምናምን ደግሞ zigzag stitch ታደርጋላችሁ ማለት ነው። በቃ ይሄን ከሰራችሁ በኋላ ጨርሳችኋል። ስገለብጠው አብረን እናያለን ማለት ነው። ይህንን ይመስላል እንግዲህ። Size ኡን እንደፈለጋችሁት እንደዚህ ማስተለቅም ትችላላችሁ፣ ወይንም ደግሞ በቦርሳችሁ የሚያዝ ከሆነ የፈለጋችሁት እንደዚህ የሚያንስ መጠቀም ትችላላችሁ። ሾጠጥ ያለ አነስ ያለ መጠቀም ትችላላችሁ። ስለዚህ size ኡን መቀነስ ትችላላችሁ ማለት ነው። ይሄኛው 30 በ20 ነው። ይሄኛው 30 በ25 ነው። እንግዲህ ይሄንን ይመስላል።
የዛሬው tutorial ኣችን ይህንን ይመስል ነበረ። እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዲሁም comment ኣችሁን መተው አትርሱ። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው እስከምንገናኝ bye bye።